ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ደግሞ በሌላ በአሪፍ የ live stream app ተገናኝተናል። ይሄኛው ከሌሎቹ app የሚለይባቸው አንዳንድ ነገሮች አሉ። እሱን እነግራችኋለሁ። የ app link እንዴት እንደምታገኙ አንዴ ላሳያችሁ። የ app link የምታገኙት እዚህ ጋር more የሚል አለ። እሱም more የምትለውን አንዴ click ታደርጉና click ካደረጋችሁ በኋላ እዚህ ጋር የቴሌግራም group እና የ app ኡን ወይም የ application ኑ link አስቀምጬላችኋለሁ። እዚህ ጋር የ application ኑ link አለ። እዚህ ጋር ደግሞ የቴሌግራም group link አለ። የ application ኑ link በምትነኩ ሰዓት ወደ ቀጥታ ወደ Play Store የሚወስዳችሁ ከሆነ ወይም ወደ Chrome ወስዷችሁ download የሚያዛችሁ ከሆነ download አድርጉ። ነገር ግን እዚህ ጋር እምቢ የሚላችሁ ከሆነ ደግሞ የቴሌግራም group አለ። እዚህ ጋር የቴሌግራም group ላይ link ኡ ስለሚኖር እዚህ ጋር የቴሌግራም group ኡን አንዴ በምትነኩ ሰዓት ወደዚህ ይዟችሁ ይመጣል። ከዛ ምንድነው የምታደርጉት? እዚህ ጋር view in Telegram የምትለውን አንዴ click ታደርጉታላችሁ። Click ስታደርጉ ወደ ቴሌግራማችሁ ይዟችሁ ይሄዳል። ከዛ ወደ group ያስገባችኋል። ቀጥታ group ኡ ደግሞ ይህን ይመስላል። የ application ኑ link ያው እዚህ ጋር እንደምትመለከቱት ይሄኛው ነው። እሱን አንዴ click በምናደርግ ሰዓት ቀጥታ ወዴት ነው የሚወስደን? ወደ Play Store ይወስደናል። እዚህ ጋር ሁለት ማውረጃ ስላለኝ ነው። Play Store የሚለውን በምነካ ሰዓት ወደ Play Store ይወስደኛል። ስለዚህ app ኡን ይሄን ይመስላል። እዚህ ጋር install እንለዋለን። እዚህ ጋር እንደምትመለከቱት install እንለዋለን። እዚህ ጋር አውርዶ ጨርሶ install እያደረግልን ነው ወይም ወደ ስልካችን እየጫነልን ነው። እንደዚህ install አድርጎ ከጨረስን በኋላ open የምትል ትመጣለች። እሷን open ብለን መጠቀም እንጀምራለን ማለት ነው። በኋላ ይህንን የሚመስለው app ኡ እዚህ ጋር እንደምትመለከቱ ይሄኛው ነው app ኡ። ነገር ግን app ኡን ስታወርዱ በ link አውርዱ፣ ማለት ጓደኞቻችሁ በሚጋብዟችሁ link አውርዱ። ተመሳሳይ app ኦች ስላሉ እንዳትሸወዱ በ link አውርዱ። ማንኛውም ጓደኞቻችሁ በሚልኩላችሁ link አውርዱና ካወረዳችሁት በኋላ app ኡ ይሄንን ይመስላል። Blue App Pro ነው የሚባለው። ይሄንን አንዴ click ታደርጉታላችሁ። ካደረጋችሁት በኋላ app ኡ ሲገባ እንደዚህ ነው የሚገባው። ለየት የሚያደርገው ነገር ከሌላ app ይሄኛው ሁለት አማራጭ አለው። ለምሳሌ ሎሊ ላይ የምትሰሩ ልጆች live በመግባት ብቻ ነው reward ማግኘት የምትችሉት። ፓርቲ ላይ ወይም chat ላይ በምትቀመጡ ሰዓት ደግሞ gamble ሲደረግ ካልሆነ በስተቀር ምንም አይነት reward የለውም። ይሄኛው የሚለየው አማራጭ ያስመርጣችኋል። በ live ነው reward ኡ ማግኘት የምትፈልጉት ወይስ በ chat ወይም በፓርቲ ነው ይላችኋል። እናንተ መርጣችሁ፣ አብዛኛው ሰው ይመስለኛል live መግባት የማትፈልጉ ሰዎች በፓርቲ መስራት ትችላላችሁ። Live ም ብትገቡ ፓርቲም ላይ ብትቀመጡ ተመሳሳይ reward ስለሆነ የሚሰጣችሁ ፓርቲውን ነው more እንትን እንድትሉ የምፈልገው። እንትኑ ምንድነው reward ኡ ተመሳሳይ ነው። App ኡን ከከፈታችሁት በኋላ ይህን ይመስላል። ስለዚህ እናንተ ምንድነው ማድረግ ያለባችሁ? እዚህ ጋር ጉግል የምትል አማራጭ አለች። ጉግል የምትል አማራጯን አንዴ click ታደርጋላችሁ። ከዛ በኋላ ኢሜይል ያስመርጣችኋል። እናንተ መግባት በምትፈልጉት ወይም ስልካችሁ ላይ ባለ ኢሜይል ትመርጥና ወደ ውስጥ ያስገባችኋል ማለት ነው። በዚህ ሰዓት ምንድነው እዚህ ጋር አማራጭ እኔ መጀመሪያ ስለከፈትኩ ይሄን app ለእኔ ቀጥታ ነው የሚያስገባኝ። እናንተ ጋር ግን ጾታ ምረጡ ይላል። Male እና female የሚል አለ። ወንድ ከሆናችሁ male፣ ሴት ከሆናችሁ ደግሞ female ትሉትና ከዛ እዛው ጋር ስማችሁንም ማስተካከል ከፈለጋችሁ አስተካክላችሁ ከዛ join ትላላችሁ፣ ወደዚህ ያስገባችኋል ማለት ነው። ካስገባችሁ በኋላ ይህንን ይመስላል። እዚህ ጋር መጀመሪያ ላይ የትኛውም አዲስ ስለሆነ application ኑ ወይም እናንተ ያወረዳችሁት አዲስ ስለሆነ ሶስት አማራጭ ነው ያለው። እዚህ ጋር ፓርቲ የሚል አለ። እዚህ ጋር ደግሞ message የሚል አለ። እዚህ ጋር me የሚል አለላችሁ። እዚህ ጋር me የሚለው ላይ ስትገቡ የእናንተ profile ኣችሁ፣ diamond ኣችሁን፣ coin ኣችሁ የምታዩበት ቦታ፣ አንዳንድ ማስተካከል ያለባችሁ setting ኦች የምታስተካክሉበት ቦታ ነው። እዚህ message ኡ ደግሞ message የምትጻጻፉበት ወይም ከ system ኡ የሚደርሳችሁ message የምታገኙበት ቦታ ነው ማለት ነው። እዚህ ጋር ፓርቲ ደግሞ ፓርቲ ላይ ያሉ ሰዎችን ማየት ትችላላችሁ። እዚህ ጋር ማለት እኔን እዚህ platform ኡ ላይ እንዴት ነው ማግኘት የምንችለው ካላችሁ ምንድነው የምታደርጉት? እዚች ጋር የ search ምልክት አለች። የ search ምልክቷን አንዴ click ታደርጓትና እዚህ ጋር ID ያስገቡ ይላችኋል። ስለዚህ 1974456 ብላችሁ search ስታደርጉ እዚህ ጋር ሲሳይ የሚል ይመጣላችኋል። ወይም BD ሲሳይ። በነገራችን ላይ ኢትዮጵያ ውስጥ የመጀመሪያ BD Agent የሰጡኝ ለእኔ ነው። ሌሎችም አሉ ግን BD የተሰጣቸው አይደሉም። ይህን ይመስላል። ምን ታደርጋላችሁ? እዚህ ጋር follow የምትለዋን እዚህ ጋር follow ታደርጉኛላችሁ ማለት ነው። እዚህ ጋር BD የምትባለው እቺ ነች። BD የሚጠቅመው ለደሞዝ ነው። ወርሃዊ ደሞዝ ተከፋይ ትሆናላችሁ BD ላይ ስትደርሱ። እንዴት መድረስ እንዳለባችሁ ደግሞ ከኔ ጋር ለምትሰሩ ልጆች እያንዳንዱ መረጃ በደንብ የምነግራችሁ ይሆናል። ስለዚህ follow ካደረጋችሁኝ በኋላ እኔ live በምገባ ሰዓት እዚህ ጋር ታገኙኛላችሁ። እዚህ ጋር ፓርቲ በምገባ ሰዓት እዚህ ጋር following የምትለዋን አንድ click ስታደርጓት እኔ ፓርቲ ላይ ካለው እዚህ ጋር ያመጣልኛል ማለት ነው። እዚህ ጋር ያመጣል። ፓርቲ ላይ በኖርኩ ሰዓት እዚህ ጋር ያመጣል። ስለዚህ በቀላሉ ነክታችሁ እኔም ማግኘት ትችላላችሁ። ስለዚህ አሁን ወደ ሌላው አማራጭ ስንሄድ መጀመሪያ ማድረግ ያለባችሁ አንዳንድ ነገሮች ስላሉ እሱን እንነጋገር። እዚህ ጋር me የምትለዋን አንድ click ካደረግን በኋላ እዚህ ጋር level 0 ይላል። Level ኣችሁን እዚህ ጋር ማየት ትችላላችሁ። Level ኣችሁ የሚያድገው ያው እንደ ሌሎቹ exchange በምታደርጉ ሰዓት ነው። ከሌላ ሰው ጋር በምትቀያየሩ ሰዓት ወይ gift በምትቀበሉ ሰዓት ነው የሚያድግላችሁ። ሌላው ከዛ በፊት ግን account ኣችንን verify ማድረግ ስላለብን እንዴት ነው account ኣችንን verify የምናደርገው የሚለውን እንመለከታለን። ስለዚህ መጀመሪያ ምንድነው የምናደርገው? እዚህ ጋር become host የምትለዋን አንዴ click እናደርጋታለን። እዚህ ጋር click ካደረግን በኋላ እዚህ ጋር join agency የሚለው ይመጣልናል። Join agency ላይ ወይም ኤጀንሲ ውስጥ ማንገባ ከሆነ account ኣችንን verify ማድረግ አንችልም፣ ወይም ደግሞ face authentication መስጠት አንችልም። ስለዚህ ምን እናደርጋለን? እዚህ ጋር ID እናስገባለን ማለት ነው። ID እናስገባለን። ከኔ ጋር መስራት የምትፈልጉ ልጆች፣ BD ላይ ደርሳችሁ ደሞዝ ማግኘት የምትፈልጉ ልጆች እንዴት BD ላይ እንደሚደረስ እና እንደ አንዳንድ አስፈላጊ information ኦችን በቴሌግራምም እናወራለን። እዚህ ላይም everyday ያለው በደንብ ትኩረት ሰጥቼ መስራት የምፈልገው platform ነው። አዲስም ነው። System ኡን በጣም ቀላል እንደ ሌሎቹ ማይረብሽ ስለሆነ እዚህ ላይ በደንብ እንሰራለን ማለት ነው። እዚህ ጋር 1974456 ካላችሁ በኋላ okay ትላላችሁ። እዚህ ጋር እንደምትመለከቱ በዚህ account የኔ ዋናው account የምጠቀምበት ስልክ ስለሆነ ሁለት account መክፈት ስለማይቻል በአንድ ስልክ እሺ አይለኝም። እንደምትመለከቱት በዚህ ስልክ BD ሲሳይ የሚባል ሰው ተመዝግቧል ይላል። እንደምትመለከቱት እዚህ ጋር ጽሁፍ ያመጣል። ስለዚህ እናንተ okay በምትሉ ሰዓት ከታች ስሜን ያመጣላችኋል BD ሲሳይ የሚል። ከዛ በኋላ ዋትሳፕ የምጠቀምበትን ቁጥሬንም ራሱ እዚህ ላይ ማግኘት ትችላላችሁ። ከስር agree የምትላለች፣ እሷን agree ካላችሁት በኋላ የኔ ኤጀንሲ ስር ገባችሁ ማለት ነው። ከዛ በኋላ እዚህ ጋር ምን ይመጣላችኋል? Face authentication እዚሁ ቀጥታ ይመጣላችኋል። በዛ ሰዓት ፊታችሁን ታወራለች። በምታወራ ሰዓት እናንተ እሷን እየተከተላችሁ ወደ ቀኝ ዙሩ፣ ወደ ግራ ዙሩ፣ አይናችሁን አንቀሳቅሱ፣ አፋችሁን ክፈቱ ትላችኋለች። በዛ መሰረት ካደረጋችሁ በኋላ account ኣችሁ verify ሆነዋል ማለት ከዚህ በኋላ ነው task መስራት የምትችሉት። ስለዚህ እዚህ ጋር አንዳንድ ነገር ስለ level ኡ እና ወደዛኛው account የተመልሼ ደግሞ task ኦቹ ምን ምንድን ናቸው የሚለውን አሳያችኋለሁ። Task agency ውስጥ ሳትገቡ salary ተከፋይ መሆን አትችሉም። ማለት task ኡን በስነ ስርዓት መስራት አትችሉም። ሁለት አይነት task ነው ያለው እዚህ ላይ። አሁን ለምሳሌ ይህ account verify ያልሆነ account ነው ወይም agent ውስጥ ያልገባ account ስለሆነ እዚህ ላይ ያለው task ምንድን ነው የሚለውን ላሳያችሁ። እዚህ ጋር task የምትለዋን አንዴ click ታደርጉና ትገባላችሁ። እዚህ ጋር task አለው። Task ኡ ምንድን ነው? እዚህ ጋር የሚሰጠን energy ነው። Energy ይቆጥርልናል ማለት ነው። እዚህ ጋር ለአዲስ ሰዎች የሚሰጣችሁ አለ። እዚህ ጋር እንዴት ነው የምታደርጉት? አሁን bind እዚህ ጋር እንደምትመለከቱት bind Google account የሚለው በጉግል ስለሆነ የከፈትኩት 50 energy ሰጥቶኛል። እዚህ ጋር claim የምትለዋን አንዴ ነካና claim አደርገዋለሁ ማለት ነው። Claim ሳደርገው complete አለኝ ማለት። ይሄኛው ደግሞ ስልካችሁን bind ስታደርጉ አሁን ላይ ኢትዮጵያ የምትለው አማራጭ ስለሌለ ስልካችሁን bind ማድረግ አትችሉም። እዚህ ጋር ስማችሁን ስታስተካክሉ፣ ፎቶ upload ስታደርጉ፣ ፌስቡክ account ኣቸውን ስትከተሉ፣ notification on ስታደርጉ፣ እዚህ ጋር ደግሞ join ቴሌግራም channel ኣቸውን join ስታደርጉ እዚህ ጋር go go የሚለውን ስትነኩ ይወስዳችኋል ወደምትፈልጉት ቦታ። እዚህ ጋር ይህንን task ትሰራላችሁ። Energy ያችሁን ለምን እንደምትጠቀሙበት ነግራችኋለሁ። እዚህ ጋር daily task ደግሞ አለን። 77 ጊዜ lucky gift ወይም gamble ስታደርጉ 100 ይሰጣችኋል። ሁለት ጊዜ 77 77 144 ካደረጋችሁ ደግሞ 200 ትወስዳላችሁ። እዚህ ጋር 200 diamond received የምታደርጉ ከሆነ ወይም ደግሞ ሌላ ሰው ለእናንተ በ lucky gift የሚሰጣችሁ ከሆነ ሌላ እዚህ ጋር 50 energy claim ታደርጋላችሁ ማለት ነው። እዚህ ጋር ደግሞ monthly ያለም እንደምትመለከቱት ይሄ በየወሩ በየቀኑ የሚሰራና እዚህ ጋር ደግሞ ለአዳዲሶች ይህን energy እንዴት ነው ወደ coin የምንቀይረው የሚለውን ደግሞ በምናይ ሰዓት እዚህ ጋር reward የምትለዋን አንዴ ትነኳታላችሁ። Reward የምትለውን ከነካችሁ በኋላ ወደዚህ ይመጣላችኋል ማለት ነው። ስለዚህ አሁን 50 አይደለ ያለኝ? 50 50 ነው፣ 50 energy ነው ያለኝ። 150 energy ስደርስ 200 coin ይሰጠኛል። 300 energy ስደርስ 200 ሌላ፣ 450 ስደርስ ሌላ 200 እያለ እንደምትመለከቱት እዚህ ድረስ energy ያችሁን እስከ 8050 ድረስ በምትወስዱ ሰዓት ይህን 2500 ይሰጣችኋል እያለ እያለ እዚህ ጋር የተዘጉት coin ኦች እየተከፈቱ እየተከፈቱ ይመጣሉ። እዚህ ጋር energy ያችሁ እየጨመረ እየጨመረ በመጣ ቁጥር ለምሳሌ እዚህ 150 ስትደርሱ 200 coin ኡን ይሰጣችኋል ማለት ነው። አሁን ዋናው task ይሄ አይደለም። ይህንንም ስሩት ይጠቅማችኋል። ግን ዋናው task ምንድን ነው የሚለውን አሳያችኋለሁ። እዚህ ጋር ሌላ ማድረግ ያለባችሁ ነገር ምንድን ነው? እዚህ ጋር setting ኦች አሉ። እዚህ ጋር my profile ላይ ገብታችሁ እዚህ ጋር nickname ኡን edit ማድረግ ትችላላችሁ። Nickname ኡን edit አደረጋችሁ ማለት እዛ ጋር ሌላ 50 energy claim ማድረግ ትችላላችሁ። Profile ፎቶአችሁን እዚች ጋር ትነኩና እቺ plus ምልክቷ እዚህ ጋር plus ምልክቷን ትነኩና upload photo የምትለውን ስትነኩ ወደ ጋላሪ ያስገባችኋል። ከዛ ጋላሪ ላይ የፈለጋችሁትን የእናንተን ፎቶ ትመርጡና ታስገባላችሁ። ሌላው እዚህ ጋር ልነግራችሁ የምፈልገው ስለ withdraw method ነው። እዚህ ጋር diamond የምትለዋን አንዴ click ስታደርጉ ምን ይመጣላችኋል? እዚህ ጋር account bind አድርጉ ይላችኋል። እዚህ ጋር account bind ማድረግ የሚቻለው አሁን ላይ ያለው አማራጭ እኛ ጋር የሚሰራው USDT ነው። USDT በ Binance፣ በቴሌግራም account or ደግሞ በ Bybit በየትኛውም exchange ኦች withdraw ማድረግ ይቻላል። ሌላው አሪፍ ከሎሊ የሚለየው ሎሊ ላይ አሁን ወደ 6.5 ዶላር ይቆርጣል። አሁን በአዲሱ update withdraw ስታደርጉ፣ እዚህ ጋር ግን 1.5 ዶላር ብቻ ነው የሚቆርጥባችሁ። በዚህ መሰረት እንትናችሁን bind ማድረግ ትችላላችሁ። Account ኣችሁን አምጥታችሁ እዚህ ጋር እንዴት ነው የምታደርጉት? Bind USDT ትመርጣላችሁ። ከዛ bind የምትለው ትመጣለች። እዚህ ጋር bind የምትለውን አንዴ click ታደርጋላችሁ። ከዛ እዚህ ጋር USDT TRC 20 address ኣችሁን ከምትፈልጉት exchange ከ Binance ሊሆን ይችላል አምጥታችሁ ታስገባላችሁ። ከዛ ኢሜይላችሁን ካስገባችሁ በኋላ submit ማለት ነው ማለት ነው። ሌላው ምንድን ነው? እዚህ ጋር አሁን ሌላ process አይመጣላችሁም። Withdraw method ኡ ምናምን እዚህ ጋር minimum withdraw method ኡ 10 ዶላር ነው። በጣም አሪፍ ነው። እዚህ ጋር ከሌሎቹ አንጻር አሁን ሎሊ ላይ ወደ 200 ሺህ ወይም 20 ዶላር ከፍ ብሏል። እዚህ ላይ ግን 10 ዶላር ነው withdraw ማድረግ የምትችሉት። ሌላም exchange እንዴት እንደምታደርጉ ወይም diamond ኣችሁን ወደ coin እንዴት exchange እንደምታደርጉ ደግሞ verify በሆነው account ገብቼ አሳያችኋለሁ ማለት ነው። እሺ፣ አሁን እንደምትመለከቱት verify የሆነው account፣ መጀመሪያ ያሳየኋችሁ verify ያልሆነ account ነው። አሁን verify የሆነ በ agent ስር የገባ ወይም ደግሞ face authentication ኑንም ያለፈ account ሲኖራችሁ እንዴት ነው የሚኖረው? እዚህ ጋር የሚጨምርላችሁ host የምትል ትጨምራለች። ፓርቲ እዛ ላይ ያለ እዚህ ጋር my room የምትል ትጨምራለች፣ ሌላኛው ማለት ነው። ስለዚህ እዚህ ጋር ያለውን task ወይም ደግሞ ከዛኛው የሚለየውን task ላሳያችሁ። Agent ስር ስትገቡ የምትሰሩትን task እዚህ ጋር ወደ me ወደምትለው እንግባና ወይም ወደ profile icon ኣችን እንግባና ላሳያችሁ። እችን በምትነኩ ሰዓት ወደዚህ ያመጣላችኋል። ወደዚህ በመጣችሁ ሰዓት እዚህ ጋር ምንድን ነው task ውስጥ እንገባለን። Task የምትለውን አንዴ እዚህ ጋር task የምትለውን አንዴ click እናደርጋለን። በዚህ ሰዓት ቅድም ከነበረው ሌላ ተጨማሪ ምን መጥቶልናል? እዚህ ጋር salary የምትል ነገር መጥታልናለች። መጀመሪያ ላይ verify ባልሆነው ወይም ደግሞ agent ስር ባልገባው account ምንድን ነው የነበረን? Task የሚለውና reward የሚለው ብቻ ነበር የነበረን። ነገር ግን አሁን salary የምትለዋም ተጨምራለች ማለት ነው። በ agent ስር ስለሆነን face authentication ኣችንን በስነ ስርዓት ስላለፍን verify ወደሚለው ወይም ትክክለኛው ወይም ስራ ጀምር ወደምንለው app መተናል ማለት ነው። እዚህ ጋር እንዴት ነው የምንሰራው ስራችንን? ስንት point ነው የሚሰጠን የሚለውን በምናይ ሰዓት እዚህ ጋር ጥያቄ ምልክት ያለችበት አለ። እዚህ ጋር እንደምትመለከቱት እዚህ ጋር ያለውን information ለማግኘት እቺን ትነኳትና ወደዚህ ወደ rule ኦቹ ይዞን ይመጣል። ለመጀመሪያ ቀን ለ7 ቀን የሚሰጣችሁ እዚህ ጋር አለ። እዚህ ጋር በግልጽ አስቀምጦላችኋል። New host ኦች፣ እዚህ ጋር new host ኦች የምታገኙትን ለ7 ቀን የምታገኙትን አስቀምጧል። ለ2 ሰዓት ነው ስራው። Mic ም ወይ live ከሁለት በአንዱ መግባት ይቻላል። በሁለቱም ብትገቡ የምታገኙት ተመሳሳይ ነው። ማለት ወይ በ live ነው የምትገቡት ወይ ደግሞ በ mic፣ ማለት live ቀጥታ live ነው። Mic ኡ ደግሞ chat ወይም ፓርቲ የምንለው ነው ማለት ነው። ስለዚህ እንዴት ነው claim የምታደርጉት? ስንት ነው የሚሰጣችሁ? 5000 point በሰዓት 2500 ይሰጣችኋል። ከዛ በኋላ ደግሞ በ2 ሰዓት 2 ሰዓት ስትሰሩ ደግሞ 5000። ይሄን ሰርታችሁ 7 ቀን ከሞላችሁ በኋላ ደግሞ ምንም income ማይኖራችሁ ከሆነ ወይም በዛ ጊዜ ምንም አይነት exchange ማትፈጽሙ ከሆነ level K ላይ ነው የምትሆኑት። Level K ላይ ዜሮ፣ ምንም አይነት income የላችሁም። እዚህ ጋር ደግሞ lucky gift ም ዜሮ ከሆነ ስንት ይሰጣችኋል? በቀን ለአንድ ሰዓት ቁጭ ብላችሁ 1000 ይሰጣችኋል። ነገር ግን gamble እየተደረገባችሁ 1000 የምታገኙ ከሆነ ደግሞ 1200 እያለ ይሰጣችኋል ማለት ነው። እዚህ ጋር እንደምትመለከቱት ሁሉንም check አድርጉት። እዚህ ጋር live ላይ ነው መስራት የምፈልገው ለምትሉ ልጆች ደግሞ እዚህ ጋር ህጎች አሉ። እንደምትመለከቱት ወደ ስምንት ህጎች አሉ። እነዚህን check አድርጉ። ግን አብዛኛው ሰው ማለት mic ላይ chat ላይ ቁጭ ብላችሁ መስራት ስለምትችሉ live ላይ ባትሰሩ ብዬ እመክራለሁ። ምክንያቱም ተመሳሳይ ነው reward ኡ፣ ምንም ልዩነት የለውም። እዚህ ጋር እንዴት ነው task ኡን ምንሰራው ወይም ደግሞ claim የምናደርገው እንዴት ነው የሚለውን በምናይ ሰዓት እዚህ ጋር ወደ my room የምትለዋ ተመልሰን እንመጣና እዚህ ጋር እንደምትመለከቱት my room የምትላለች፣ እሷን አንዴ click ስናደርግ አሁን እኔን ቀጥታ ወደ ፓርቲ ወይም ወደ chat ነው ይዞ የሚሄደው። ምክንያቱም እኔ የመረጥኩት ፓርቲ ስለሆነ። እናንተ ግን በምትመርጡ ሰዓት ምንድን ነው የሚያመጣላችሁ? መጀመሪያ ፓርቲ ነው ወይስ በ chat ነው መስራት የምትፈልጉ? ለእናንተ ምን የሚል አማራጭ ይመጣላችኋል? በፓርቲ ነው ወይስ በ chat ነው መስራት የምትፈልጉት የሚል አማራጭ ያመጣላችኋል። እዛ ጋር እናንተ ፓርቲ የምትለውን መርጣችሁ የፓርቲያችሁን ስም አስገብታችሁ የፓርቲያችሁን ምንድን ነው የምታደርጉት? Chat ነው የምታደርጉበት፣ music ነው የምትከፍቱበት የሚል አማራጭ ይመጣላችኋል። እሱን መርጣችሁ ከዛ join ትላላችሁ ማለት ነው። ስለ join ካደረጋችሁ በኋላ ወደዚህ ይዟችሁ ይመጣል። ስለዚህ እዚህ ጋር እናንተ ከላይ ያላችሁ፣ እናንተ እንደምትመለከቱት እዚህ ጋር ያላችሁት እናንተ ናችሁ። ከዛ በኋላ እዚህ ጋር የእናንተ host ኦች፣ ወደፊት agent ሆናችሁ የምትሰሩ ልጆች ካላችሁ ደግሞ የእናንተ host ኦች እዚህ ጋር ነው ቁጭ ብለው እነሱ ላይ gamble ምናምን የምታደርጉበት የምትወያዩት እዚህ ጋር ነው ማለት ነው። ሌላው እዚህ ጋር ምንድን ነው? ሌላ ሰዓታችንን እንዴት ነው የምናየው? እዚህ ውስጥ ሆነን ሳንወጣ ሰዓታችንን እንዴት ነው የምናየው የሚለውን ማየት ይቻላል። በነገራችን ላይ እዚህ ጋር ከፍታችሁ እዚህ ጋር የምትመለከቱት mic እንደዚህ አይነት ቀይ ምልክት ካለበት ሰዓት አይቆጥርላችሁም። ወይም እዚህ ጋር ማየት ይቻላል። Mute ከሆነ ሰዓት አይቆጥርላችሁም። እቺ mute ቷን check ማድረግ አለባችሁ። እንዴት ነው የምታነሷት? በምትነኩ ሰዓት እቺ ቀዩዋ ምልክት ከጠፋች ሰዓት መቁጠር ይጀምራል ማለት ነው። ሌላው ምንድነው? እዚህ ጋር ሆነን እንዴት ነው ሰዓታችንን የምናየው? በነገራችን ላይ እዚህ ጋር minimize አድርገንም መውጣት እንችላለን ማለት ነው። እዚህ ጋር mic ኣችንን አልፈን አልፈን እየመጣን ስራም እየሰራን ከሆነ እቺን መጥፋት ቀይ መብራት ኔትወርካችን ጥሩ ካልሆነም ስለሚያጠፋት ጠፍቷል አልጠፋም የሚለውን እየመጣን check ማድረግ አለብን። ከዛ ውጭ እዚህ ጋር X ምልክቷን በምንነካ ሰዓት minimize እና exit የሚል ይመጣል። Minimize ብለን ወጥተን ሌላ የፈለግነውን ስራ እዚህ ጋር እየሰራንም መቆየት እንችላለን ማለት ነው። እዚህ ጋር ይቆጥርልናል ራሱ። እዚህ ጋር እንዳልወጣን ማየት እንችላለን። እዚህ ጋር የምትሽከረከር ነገር አለች፣ እንዳልወጣን ማየት ይቻላል። ተመልሰን ስንገባ ደግሞ እሷን አንዴ click እናደርጋትና እንገባለን ማለት ነው። አሁን task እየሰራ እንዴት ነው ሰዓታችንን የምናየው የሚለውን በምናይ ጊዜ፣ በነገራችን ላይ እኔ X ምልክቱን ያላጠፋሁት ለእናንተ ቪዲዮ እየሰራው ስለሆነ ይሄኛው on የሚሆን ከሆነ የቪዲዮ ድምጽ መቅዳት ስለማይችል ነው እንጂ እዚቺ እንደዚህ መሆን የለባትም። እዚህ ላይ ጥንቃቄ አድርጉ። አለዛ ሰዓት አይቆጥርላችሁም፣ ሰዓታችሁን ማባከን ነው። እዚህ ጋር task የምትል ትታያችኋለች። አሁን 85% ይላል የኔ። እሱን አንዴ click ታደርጉትና ወደዚህ ይዟችሁ ይመጣል ማለት ነው። ስለዚህ እዚህ ጋር ስንት ሰዓት እንደቀራችሁ፣ ቀን የሚቀይረው ማታ 1 ሰዓት ነው። እዚህ ጋር ቀን ሊቀይር ስንት ሰዓት ወይም ስንት ደቂቃ እንደቀራችሁ ያሳያችኋል። እዚህ ጋር ቆይ አንዴ፣ እዚህ ጋር ቀን ሊቀይር ምን ያህል ደቂቃ፣ ምን ያህል ደቂቃ፣ ምን ያህል ሰዓት፣ ምን ያህል ሰከንድ እንደቀረ ያሳያችኋል። እዚህ ጋር salary ያችሁ በቀን ምን ያህል እንደሆነ ያሳያችኋል። Basic salary 2500 በሰዓት። እዚህ ጋር ሁለቴ ነው claim የምታደርጉት፣ 5000 ማለት ነው። አሁን እንደምትመለከቱት 85% ወይም የመጀመሪያውን የአንድ ሰዓት ልሞላ 85% ደርሷል። 51 ደቂቃ ሰርቻለሁ ከ60ው። ልክ 60 ደቂቃ በሚሆን ሰዓት ይሄ 100 ይሞላል። እዚህ ጋር 85 የምታዩትም ይሄ 85 100 ይላችኋል። ከዛ መታችሁ እዚህ ጋር claim ታደርጉታላችሁ። ከዛ ከ50% ብሎ ደግሞ ሌላኛውን 2 ሰዓት የምትሞሉበትን ተጨማሪውን አንድ ሰዓት ደግሞ መቁጠር ይጀምርላችኋል። ልክ እሱ አንድ ሰዓት ከሞላላችሁ በኋላ ደግሞ claim ታደርጉታላችሁ። በዛ ሰዓት ወደ diamond ኣችሁ ይደምርላችኋል ማለት ነው። ወደ diamond ኣችሁ እዚህ ጋር የምትመለከቱት ወደ diamond ኣችሁ ይደምርላችኋል። እዚህ ጋር diamond የምትለውን አንዴ click ታደርጉና አሁን የኔ account እንትን ምንድነው withdraw method ኤን bind ስላደረግኩ ያመጣልኛል ራሱ፣ ሁሌ ማስገባት አይጠበቅብኝም። እዚህ ጋር ደግሞ coin trade ማድረግ ወይም ወደ agent ኣችሁ መላክ ትችላላችሁ። መላክ የሚቻለው መጠን 100,000 እና ከዛ በላይ ነው። 100,000 እና ከዛ በላይ ነው። ስንት percent? 2% ይቆርጣል። 100,000 ስትልኩ የሚደርሰው 98,000 ነው ማለት ነው። ሌላው ደግሞ exchange በምታደርጉ ሰዓት exchange ለማድረግ ደግሞ ምንድነው ማድረግ ያለባችሁ? እዚህ ጋር to exchange የምትላለች፣ እሷን አንዴ click ታደርጉና እዚህ ጋር የምትፈልጉትን መጠን አስገብታችሁ exchange ታደርጋላችሁ። Exchange የሚያደርገው minimum ኡ ስንት ነው? 10,000 point ነው። 10,000ውን ወደ ስንት ይቀይርላችኋል መሰላችሁ? ወደ 9200። እዚች ጋር conversion ratio አለች። አንዷን ወደ 0.92፣ 10,000ውን ወደ 9200 ወይም ደግሞ 100,000ውን ወደ 92,000 exchange ማድረግ ትችላላችሁ። ሌላው ምንድን ነው? እዚህ ጋር የሰራችሁት diamond፣ ልብ ማለት ያለባችሁ ነገር፣ እዚህ ጋር የሰራችሁት diamond locked ውስጥ ነው የሚቀመጠው። Locked ውስጥ ማድረግ ያለባችሁ ነገር አለ። ይህን diamond ለመጠቀም exchange ለማድረግ ማድረግ ያለባችሁ ነገር አለ። እሱንም እነግራችኋለሁ በደንብ እንዴት እንደሆነ። በእኔ agent ስለገባችሁ ልጆች በደንብ ደግፋችኋለሁ። Level ኣችሁን ማደግ አለበት። እነዚህን ነገሮች አሁን trade ለማድረግ፣ ወደ agent ለመላክ ወይም ደግሞ exchange ለማድረግ የግድ level ኣችሁ ማደግ አለበት። ካላደገ እነዚህ አማራጮች አይመጡላችሁም። እዚህ ጋር level 3 መድረስ እንዳለባችሁ ያሳያል። እሱን እንዴት እንደምትደርሱ በቀላሉ እኔም gamble እያደረግኩ በደንብ ለምትሰሩ ልጆች ደግሞ እየሰጠውም በምትመልሱት ወደፊት ሰርታችሁ በደንብ እንትን ስትሉ የምትመልሱትን እየሰጠው level ኣችሁን እናሳድጋለን ማለት ነው። ሌላው አስፈላጊ ነው ብዬ የማስበው ነገር ብዙ የለም። እዚህ ጋር ያው እንደነገርኳችሁ እኔ ነኝ የመጀመሪያው ኢትዮጵያዊ BD። ይኸው እዚህ ጋር ማየት ትችላላችሁ። እዚህ ጋር BD የምትል አርማ አለች። ይህም BD ም እንዴት ማግኘት እንዳለባችሁ ነግራችኋለሁ በደንብ። ሌላ አስፈላጊ ነገር የለውም። እንግዲህ ተጨማሪ ነገሮችን በደንብ እያንዳንዷን agent ስትሆኑ የምትጨመር ነገር አለች። እዚህ ጋር ለምሳሌ ይሄኛው host መሆናችሁ አለ፣ agent መሆናችሁ አለ። Host የምትለውን አንዴ በምትነኩ ሰዓት ወደዚህ ያመጣችኋል። ከዛ እናንተ ጋር ሆነና የኔን ID የሞላችሁ ልጆች ጋር የኔ እንደዚህ ይመጣላችሁና ስልክ ቁጥሬንም እዚህ ጋር ማግኘት ትችላላችሁ። WhatsApp የምጠቀምበትን ስልክ ቁጥሬ ማግኘት ትችላላችሁ። ቀጥታ agent ደግሞ መሆን የምትፈልጉ ልጆች WhatsApp ላይ በተለይ ከቻላችሁ WhatsApp ያላችሁ ልጆች በ WhatsApp አውሩኝ። እዚህ ጋር ስልክ ያለላችሁ ምናልባት ይሄ እያሳያችሁ ካልሆነ 85 81 13 84 ነው። WhatsApp ላይ agent አርገኝ ብላችሁ ኑ ጻፉልኝ። እዛ ላይ ቀጥታ agent አደርጋችኋለሁ። ለ agent ኦች ደግሞ agent ከሆናችሁ በኋላ እዚህ ጋር ምን ውስጥ ትገባላችሁ መሰላችሁ? እዚህ ጋር agency dashboard የምትላለች እዛ ውስጥ ከገባችሁ በኋላ፣ እሺ፣ እዛ ውስጥ ከገባችሁ በኋላ እንዴት መስራት እንዳለባችሁ እዚህ ጋር አንዳንድ ነገሮችን አሳያችኋለሁ ማለት ነው። እዚህ ጋር ያሉ ብዙ ነገሮች እንዴት ነው income ኣችን፣ የኛ income ምን ያህል ነው፣ የ host ኦቻችን income፣ የኛ agent ኦች ከስራችን ያሉ agent ኦች income ምን ያህል ነው፣ agent ኦችን እንዴት ነው የእኛን host ኦች agent ማድረግ የምንችለው የሚለውን እያንዳንዱን ነገር በደንብ ለብቻ agent የሆናችሁ ልጆች ለብቻ የ agent ኦች ስለሆነ ይሄ part የሚያስፈልገው እንዴት እንደሆነ በደንብ በቴሌግራም ወይም በ WhatsApp በደንብ እያወራን ቀስ በቀስ በደንብ አስተምራችኋለሁ ማለት ነው። ለዛሬ የነበረኝ ፕሮግራም ይሄ ነው። Subscribe አድርጉ። ብዙ አዳዲስ ቪዲዮዎች ይኖሩኛል በዚህ platform ላይ። እጅግ በጣም የሚገርም platform ነው። በደንብ ተጠቀሙበት፣ ስሩበት።
የ ID number ኤን ከሞላችሁ በኋላ ደግሞ ቴሌግራም ላይ አውሩኝ please። አንድ ነገር ግን በእኔ ስር ያለ የሌላችሁ ልጆች በጣም ብዙ ጥያቄ የምትጠይቁ ልጆች አሉ። የቻልኩትን ያህል ልተባበራችሁ እሞክራለሁ። ግን እኔ agent ስር ላይ ያላችሁ ልጆች ግዴታ ነው ለእናንተ ማስረዳት ማስተማር ግዴታ ነው የኔ። ነገር ግን ID ያልሞላችሁ የኔ ልጆች ያልሆናችሁ እባካችሁ አታስቸግሩኝ። ማለት ለእነሱም ለልጆቼን በደንብ ስለሆነ ማስተማር ያለብኝ ለእናንተ ጊዜን ስለሚሻማብኝ ID የሞላችሁ ልጆች አዋሩኝ። Any time ቴሌግራም ላይ አዋሩኝ። እዚህ ጋር አስቀምጥላችኋለሁ። የቴሌግራም group link ኡንም አስቀምጥላችኋለሁ ታች description box ላይ። በዛ መሰረት ቴሌግራም ላይ ማውሩኝ፣ ዋትሳፕ ላይ ማውሩኝ። አስፈላጊ በጣም አስፈላጊ ነገር ከሆነ ደግሞ ስልክ መደወል ይቻላል። በዛ መንገድ አብረን በደንብ መስራት እንችላለን ማለት ነው። አመሰግናለሁ።